ናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔርም ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል። ኢሳይያስ ምዕራፍ 60 ቁጥር 14። እሴብሕ ጸጋኪ ኦ እግዝእተ ማርያም መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም ለዓለመ ዓለም። የሕይወት እናት የሰላም የፀሐይ መውጫ ምስራቅ ነሽ። ፋችን አለች አሁኗ ላጣፍጭልን ጨው ነሽ። ማርያም ፈጥነሽ ድረሽ ሰግድ ለኪ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ቃል ኪዳን ወለተ ሰንበት፣ ተወልጄ ያደግኩት ራያ ቆቦ፣ አሁን የምኖረው ሳውዲ አረቢያ። እኔ በአምላኬ ቸርነት በድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባቴ በበረሃው መናኝ እንባና ጸሎት የተደረገልኝን ከትላንትና ወዲያ እንዲህ ስል መሰክራለሁኝ። የእህቴ ልጅ በእስር ቤት ይገኛል። ለ2 ዓመታት ነው የታሰረው። ይሁን እንጂ ያለ ወንጀሉ ነው ማለት ነው። ሰው ገልሃን በሚል ያለ ወንጀሉ ነበር የታሰረውና 2 ዓመታትን አስቆጥሯል። ከትላንትና ወዲያ ጠዋት ላይ የሆነች ልጅ ደውላ ለእህቴ ማለት ነው ለእናት ለአባቱ፣ አይ ልጃችሁ ተጎድቷል፣ በህይወት ያለ አይመስለኝም ተጎድቷል እና ፎቶውን ላኩልኝና ላፈላልጎ ብላ ትደውልላቸዋለች ማለት ነው። እና እናት አባት ይሄንን ሲሰማ እዋይ ብለው ደንግጠው፣ ያው አገር ቤት እኛ ወደ ራያ ትንሽ ከበድ ይላልና ለቅሶ ያደርጋሉ ማለት ነው። ያው እንደሞተ አድርገው ያደርጋሉና እኔም እህት ስለሆንኩኝ ወደ እኔ ሁሉም ሰው ይደውላል። አጋጣሚ ጸሎት ላይ ነበርኩኝና አንስቼ ምንድነው ምናምን ስል ኧረ ወንድምሽ እኮ እንደዚህ ተብሏል፣ ምንድነው ነገሩ እውነት ነው ወይ ምናምን ብለው አለቀሱብኝ ቤተሰብና ኧረ እንዴት ይሄ ሊሆን ይችላል? በፍጹም ይሄ አይሆንም። የወንቅ እሸቱ ቅዱስ ገብርኤል ድምጹን ያሰማናል፣ አትጨነቁ ብዬ ያለ ኃይሌን ተጠቅሜ ለማረጋጋት ሞከርኩኝና ያው እኔም ደንግጫለሁት እንደመሆኔ እና በድንጋጤም በለቅሶም በምንም ሆኜ ብቻ አላውቅም። የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ አባቴ ይሄ ወንድሜ ደውሎ ለእናት ለአባቱ አለሁኝ ብሎ እንዲል አድርጉትኝ። ሙቶም ቢሆን እንኳን ማድረግ ይቻላል። ሙታን ሰው የወንቅ እሸቱ ቅዱስ ገብርኤል በእውነት ይህ ነገር ውሸት ይሁንልኝና ያለ ወንጀሉ ታስሮ ደግሞ ሌላ ጉዳት እንዴት ሊሆን ይችላል በእስር ቤት ብዬ በእውነት አለቀስኩበትኝ። የምሰጥህ ነገር አይኖረኝም። ነገር ግን በትጋት ማህበሬ በስሙ እንኳን መጠራት ባይችልም ባይገባኝም በወንቅ እሸት በትጋት ማህበር እመሰክራለሁኝ እና ይህንን አድርግልኝ ብዬ አለቀስኩኝ ማለት ነው። እና ጸሎቴን አድርጌ ተነስቼ ወደ ስራ ገባሁኝ። ገብቼ እስር ቤት ለእስር ቤት በስልክ እየደወልኩ እያፈላለኩኝ ያው ከ2 ሰዓት ከ3 ሰዓት በኋላ ያው 3 ሰዓት የ2 ሰዓት ልዩነት ነው። ኢትዮጵያ ደውለው አይ ደውሎልናል፣ አሁን እሱ ደውሎ አለሁኝ ደህና ነኝ፣ አትጨነቁ፣ እኔ በጣም ደህና ነኝ። እነዚህ ለእናንተ ሙቷን የለም ወይም ደግሞ ተጎድቷን ብለው የነገሯችሁ ሰዎች በብስጭት ወይም በንዴት ይሆናል እንጂ እኔ በጣም አለሁኝ ሰላም ነኝ እግዚአብሔር ይመስገን ብሎ እናት አባቱን አናግሮ ከኢትዮጵያ ልጃችን ደውሏል፣ ወንድምሽ ደህና ነው የሚል ዜና ሰምቻለሁ። እንግዲህ የ2 ሰዓት የ3 ሰዓት ልዩነት ነው ማለት ነው። ይህንን ያደረገ የወንቅ እሸቱ ቅዱስ ገብርኤል በእውነት ክብር ምስጋና ለሱ ይግባው። አባቴ የበረሃው መናኝን እግዚአብሔር አምላክ በእውነት ከክፉ ነገር ሁሉ ይጠብቅልን፣ ይሰውርልን። እጅግ በጣም ደስ ብሎኛል ማለት ነው። የትናንትና ወዲያይቱ ቀን ለእኔ የሀዘንም የደስታም ቀኔ ናት ማለት ነው። እግዚአብሔር ይመስገን። እያለቀሱ የነበሩ ሰዎችም ያው ወገንም ዘመድም እንዲሁም ጎረቤት እየተላቀሱ ነው የነበረውና ድምፁን ሲሰሙ ተረጋግተው አሁን ወደ ራሳቸው ተመልሰዋል። ወንድሜም በጤና በሰላም ይገኝልኝ በእስር ቤት ማለት ነው። ይህንን ያደረገልኝ ወንቅሸቱ ቅዱስ ገብርኤል በድጋሚ እጅግ በጣም አመሰግናለሁ። ወላዲተ አምላክ ትክበርልኝ እናቴ። ለእኔ የደረሰ የወንቅሸቱ ቅዱስ ገብርኤል ለእናንተም ይድረስላችሁ።
በስመ ሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለማዊ ስሜ ህታረግ፣ መንፈሳዊ ስሜ ህተ ጻድቅ። ተወልጄ ያደግኩት ሰሜን ሸዋ ልዩ ስሙ ጋውና፣ አሁን ያለሁት በስደት ሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በጻድቃን ሰማዕታት ምልጃና ጸሎት በአባታችን በአባ ዮሐንስ ተስፋ ማርያም ባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ። ብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ስራ ቦታዬ አሁን ካሁን ቀደም የምሰራበት በጣም ጥሩ አይደለም ነበር። ባሰሬ ላይ ክፉ ነበረች ማለት ነው። በጣም ትከፋብኝ ነበረ። በዛ ውስጥ ውስጡም በጣም ብዙ ነገር ነበረ እና ከዚያ ወጥቼ በቃ እዚያ ሆኜ እዚያ በሆንኩበት ሰዓት የወንቅ እሸቱ ቅዱስ ገብርኤል ያው ሁሉም አንተን ጠርቶ ያፈረ የለምና የወንቅ እሸቱ ቅዱስ ገብርኤል እኔንም ከዚህ ቤት አውጥተህ በቃ መልካሙን ስራ ለእኔ ስጠኝ፣ ስሬን አስተካክልልኝ በማለት በጸሎት በመለመን ብቻ ከዚያ ቤት ወጥቼ እግዚአብሔር የተመሰገነ ይሁን። አሁን እኔ እንዳሰብኩት ሆኖልኝ ስራዬ እገኛለሁ ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለእናንተ ይድረስላችሁ። በድጋሚ መመስከር የምፈልገው እኔ በጣም አሞኝ ነበር ማለት ነው በዚህ በቅርብ ሳምንት እና በአመመኝ ሰዓት ልቤን በቃ በጣም ወዳ ወዲህ ምንም ማለት አልችልም ነበረ። የአባታችንን የምህላ ጸሎታቸውን በመክፈት ውሃ አቅርቤ እንደተኛሁ እዛው መኝታዬ ላይ በመክፈት የምህላ ጸሎታቸውን ከፍቼ ውሃው ላይ ስልኬን አስደግፌ በዛው አብሬ እንትን በማለት ብቻ ያንን ውሃውን በመጠጣት ብቻ ከዚያ ከሚያስጨንቀኝ ከዚያ ከሚያሰቃየኝ በሽታ ድኛለሁ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል የአባታችንን ባና ጸሎታቸው ለሁላችሁም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ዙፋን፣ የክርስትና ስሜ ጽጌ ማርያም፣ ተወልጄ ያደግኩበት በሌንሳ፣ አሁን የምኖረው በሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤቴ በምልጃዋ በቅዱሳን ሰማዕታት ጻድቃን ተራዳይነት በወንቅ እሸቱ ቅዱስ ገብርኤል በአባታችን በአባ ዮሐንስ ተስፋ ማርያም እንባ ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። የእመቤቴ ዕለት ቀን በ1 ማለት ነው የካቲት 1 የጻድቃኔ ማርያም እምነት አለ የነበረ እምነቷን በመጠጣትና የአባታችንን መዝሙር ከመጠራት በላይ መመረጥ የሚለው መዝሙር እያዳመጡ ይሄ በፎቶ የምታዩት ወጥቶልኛል ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ፣ እመቤቴንም እልል ብላችሁ አመስግኑልኝ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ትዕግስት፣ የክርስትና ስሜ ወለተ ስላሴ፣ ተወልጄ ያደግኩት ሰሜን ሸዋ መንዝ፣ አሁን ያለሁት በስደት ዓለም ብሔሩት። እኔ በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በበረሃው መናኝ እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁኝ። ባለፈው በሀገራችን ላይ በተፈጠረው ችግር ረብሻ ቤተሰቦቼ ላይ ድንገት ዛሬ ነገ በቀን ምን እንሆን ይሆን እያሉ በጭንቅ ላይ ባሉበት ሰዓት ድንገት ሳያስቡት ረብሻው ይፈጠራል ማለት ነው። እዛ ጦርነቱ ይነሳል። ጦርነቱ በላያቸው ላይ ሲመጣ ወዴት ይሄዱት? እዛው ባሉበት ቤት እንዳሉ ጦርነቱ ሲፈጠር አባቴ ልክ ልጆቹን ሴቶች ወደዛ በቃ ወደ ተባራሪ ጥይት እንዳይመጣቸው ብሎ በየቤቱ ክፍል ክፍሉ ዘግቶ እሱ ወደ ደይ በር ወደ ላይ ወደ ታይ ሲል ያዩታል። ሲያዩት ወደ እሱ ጋር ይመጡና አንጣ መሳሪያ ይሉታል ማለት ነው አባቴን።
በዛን ሰዓት እኔ በጣም በጭንቅ ላይ ነበርኩኝ። የወንቅሸቱ ቅዱስ ገብርኤል የበረሃው መናኝም ባጸሎት አደራህን ቤተሰቦቼን አንዲትም ነገር ቁጥር ከቁጥር እንዳታጎርልብኝ አንተ ጠብቅልኝ። የበረሃው መናኝም ባጸሎት አንተ ጠብቅልኝ አደራህን ለስለቴ አብቃኝ ብዬ ነበር። እኔ የተማጸንኩኝ ነበረ። አባቴን ምንም ሳይሉት እኔ ምሳሌ ምንም ነገር የለኝም፣ በር የተዘጋባት ምንድን ናቸው ብለው ሲሉኝ አለ ልጆች ናቸው ፈርተው ነው ተባራሪ ጥይት እንዳይመታቸው ብዬ ነው፣ እነሱ ናቸው ልጆች ናቸው ይላቸዋል። በስርዓት ምንም ሳይተናኮሉት ወደ ውስጥም ገብተው ምንም ሳይሉ ቤትም ሳይተናኮሉ ሄዱ አለኝ። ሲሄዱ እናቴ ደግሞ ሌላ ቦታ ነው ያለችው። ልክ እሷ በር ላይ ደግሞ ምሽግ ይይዛሉ። ከተማው ቅርብ ናት። ምሽግ እዛ ይዘው 4 ቀን በአራተኛ 4 ቀን ቆይተው በአራተኛ ቀን 3 ቀን ሲያድሩ ኩሽና ለቃ እሷ ደግሞ ኩሽናውን ለእነሱ ትለቅና እሷ አንዱ ቤት ትሆናለች። አንዱ ቤት ሆና እሷ ወደ ቤት ሳይመጡ በሯን ሳይረግጧት ሳይተናኮሉኝ እንደው የናንቺ ይሄን ለምን በቃ ምንም ሳይሉኝ እንደው በሰላም በሰላም 4 3 ቀን ቆይተው በአራተኛ ቀናቸው ሄዱልኝ በሰላም አለችኝ። እውነት ለእኔ የደረሰ በጣም በጭንቅ ላይ ነበርኩኝ። የበረሃው መናኝም ባጸሎት የወንቅሸቱ ቅዱስ ገብርኤል ለሁላችሁም በጭንቅ ላይ ላላችሁም በበሽታም በእስር ቤትም ላሉ ሁሉ ድረስ ለእኔ የደረሰ ለሁላችሁም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። አባታችን እስከ ምጽአት ድረስ ይጠብቅልን። አንድ እህት ነበረች ደግሞ ነፍስ እርጉዝ ናት። እሷ በዛን ሰዓት ኮሮና ይዛታል። ኮሮና ይዟት እርጉዝ ሆና ሐኪም ቤት ገብታ ግሉኮስ ተተክሎላታል አሉኝ ማለት ነው። አሁንም እሷ አይዞሽ የወንቅሸቱ ቅዱስ ገብርኤል እሱ ይድረስልሽ፣ እመቤቴ ቅድስት ድንግል ማርያም እሷ ትድረስልሽ፣ አይዞሽ ጸልይ፣ በልብሽ ጸልይ፣ አይዞሽ እያልኩኝ የአባታችንን ፎቶ ስጧት እስኪ ብዬ ፎቶ ሰጧት ማለት ነው። የያዘችው እዛ ሐኪም ቤት ሆና እምነትና ጸበልም የወንቅሸት የመጣ ነበረ። እሱንም አድርሱልኝ፣ በሰው ማስልካችሁ ቢሆንም አድርሱላት አልኳቸው ማለት ነው። እንደው ልክ ያጸበል እንደደረሳት በማግስቱ ራሷ ስልክ ደወለችልኝ። እዛው ሐኪም ቤት አልጋ ይዛ አልጋ ቤት ሆና ለእኔ ደወለችልኝ ማለት ነው። አንቺ ነሽ ብዬ እኔ እሷ መሆኗን አላወቅኩም። ሌላ ሰው ነው የመሰለኝ በእሷ ስልክ ሲደወል። ከዛ ደህና ነኝ ብላ ቪዲዮ ደውላ አየችኝ ማለት ነው። እና እውነት ለእኔ የደረሰ አሁንም እሱ ለእሷ የደረሰ ለሁሉም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። አሁን ድና ተፈውሳ ትገኛለች። ቤተሰቦችም በሰላም በጤና ይገኙልኛል። ምንም አንድ ሰውም ሳይጎል ከቁጥር ሳይጎል እስካሁን በሰላም ይገኙልኛል። ሀገራችንን ሰላም ያደርግልን። አባታችን ገዳማችን እግዚአብሔር ይጠብቅልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ብዙዬ አበጀ፣ የክርስትና ስሜ ወለተ ሰንበት፣ ተወልጄ ያደግኩት ወሎ፣ አሁን የምኖረው በስደት ዓለም ቤሩት። እኔ የተደረገልኝ እንዲህ ስል መሰክራለሁ። በእግዚአብሔር ቸርነት፣ በእመቤታችን ድንግል ማርያም አማላጅነት፣ በወንቅ እሸቱ ቅዱስ ገብርኤል ተራዳኢነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ እንዲህ ስል መሰክራለሁ። ለእኔና ለአሰሪዬ የአሰሪዬ ልጅ ሕፃን ልጅ ነበረ። ድንገት በአፍንጫው ደም ይፈስ ነበር። ከዛም ሁላችንም ተደናግጠን እነሱም ስልክ እየደወሉ ሐኪም ቤት ይዘውት ሊሄዱ ነበረ። ከዛም እኔም እንደዚያ የወንቅ እሸቱ ቅዱስ ገብርኤል ድረስለት ለምስክርነት አብቃኝ ነበር ያልኩት። ወደ አሁኑ ደሙ አቆመለት በደቂቃው። ከዛም ሐኪም ቤት ሳይሄድ አሁን ተፈውሶ በሰላም ይገኛል። እኔም እንደዚያው ልቤን ያፍነኝ ነበረ። ስራ ስሰራ ሁሉ ልቤንም እፍን ድክም ይለኝ ነበር። ነገር ግን የወንቅ እሸቱ ቅዱስ ገብርኤል በስደት እንዳልቀር ድረስልኝ ነበር ያልኩት። አሁን ግን የወንቅ እሸቱ ቅዱስ ገብርኤል ደርሶልኝ እኔም በሰላም ተፈውሼ በሰላም እገኛለሁኝ። እንደዚሁም ንስሐ ለመግባት ብዙ ጊዜ ሞክሬ አልተሳካልኝም ነበረ። የወንቅ እሸቱ ቅዱስ ገብርኤል ለንስሐ አብቃኝ ነበር ያልኩት። አሁን ግን ንስሐም ገብቼ እገኛለሁ። እንደዚሁም ቤት ለመስራት ብዙ ጊዜ ሞክሬ ነገር ግን አልተሳካልኝም ነበረ። የወንቅ እሸቱ ቅዱስ ገብርኤል አንተ ፍቃድህ ከሆነ ሁሉ ነገር አስተካክልልኝ ነበር። አሁን ግን የወንቅ እሸቱ ቅዱስ ገብርኤል አላሳፈረኝም እና ሁሉን አስተካክልኝ ቤትም ሰርቼ በረከትም አግኝቼ እገኛለሁ። እንደዚሁም ጓደኛዬ በጣም ነው የሚሰራው፣ ነገር ግን ብሩ የት እንደሚገባም አያውቅም ነበር፣ በረከት የለውም ነበር። ነገር ግን እኔ በረከት ስሳተፍ አሁን በረከት አግኝቶ ያሰበውንም አሳክቶ በሰላም ይገኛል።
ለእኛ የደረሰ ለሁላችሁም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልን። በእውነት ለአባታችን በእድሜ በጸጋ ይጠብቅልን። ለእኔ ኃጢአተኛይቱን እድሜ ቀንሶ ለአባታችን ይስጥልን። ወስብሐት ለእግዚአብሔር።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መሰረት እንዳለ፣ ክርስትና ስሜ አመተ ስላሴ፣ ተወልጄ ያደግኩት አርሲ እንደቶ፣ አሁን ያለሁት ዱባይ ኢማራት። በእግዚአብሔር ቸርነት በቅድስት ድንግል ማርያም አማላጅነት በራማው መልአክ በወንቅሸቱ ቅዱስ ገብርኤል ተራዳይነት በበረሃው መናኝ በአባ ዮሐንስ ተስፋ ማርያም በእንባቸው በጸሎታቸው የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ባለፈው ኮሮና ይዞኝ ነበረ። በጣም ነበር ያመመኝ። ቁጭ ማለት አልችልም፣ መተኛት አልችልም። ቁጭ ማለት አልችልም፣ መተኛት አልችልም። በቃ መሄድ ነበረ ማለት ነው። ያስሄደኝ ነበር። ወገቤን መቆም አልችልም ነበረ። የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ በእንባው በጸሎቱ እኔ ኃጢአተኛና በደለኛ ነኝ፣ ኃጢአቴንም በደሌንም አውቀዋለሁ። ግን እንደ ተራ ጉንፋን አድርጋችሁ ይሄንን በሽታ ከኔ ላይ አስወግዱልኝ ብዬ በመማፀን እውነት እላችኋለሁ አላ አንድ ቀን አላመመኝም ማለት ነው። 2 ቀን ያ በሽታ ተወግዶልኝ እንደ ጉንፋን ውሎልኝ ከላይ ላይ ወጥቶልኝ እግዚአብሔር ይመስገን ስራዬን እየሰራሁ እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። አሁን እናቴ ደግሞ ጥር 22 ይመስለኛል ደውዬ ስጠይቃት የእህትሽ ልጅ እኮ ጠፋ፣ ከጠፋ ማርያም አመቱ ነው ለማርያም ለ21 ብላለችኝ ማለት ነው። አመት ሆነው ከጠፋ አለችኝ። የወንቅ እሸቱ ቅዱስ ገብርኤል እውነት አንተ የዚህ ልጅ ያለበትን ቦታ ድምጡን እዚህ ቦታ ላይ ብሎ ድምጡን ለእናቱ ካሰማህልኝ የወንቅ እሸቱ ቅዱስ ገብርኤል በወር በወሩ አዘክርሃለሁ ድረስልኝ ብዬ በመማፀን ሳምንት አልሞላውም አመት ጠፍቶ የት እንዳለ የማያውቁት ልጅ ቀጥ ብሎ እቤት መጣ ብለውኝ ከትላንት ወዲያ ሰማው። ለእኔ ደረሰ የራማው መልአክ የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ እንባቸው ጸሎታቸው እህቶቼ ለእናንተ የሚድረስ እልል ብላችሁ እግዚአብሔርን አመስግኑልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የስሜ ጸጋለም ምስክርነት ለታችን ስሟ እኔነሽ ወለተ ማርያም ተወልዳ ያደገችው ምዕራብ ጎጃም፣ አሁን የምትገኘው በስደት ዓለም ዱባይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል ልመስክር ትላለች። እኔ ገዳሙንም አባታችንም ትጋት ማህበርንም አላውቅም ነበር ትላለች። ነገር ግን በአንዲት እህቴ ምክንያት ወደ ማህበሩ ገባሁኝ እና ኮሮና በሽታ ታምሜ ነበረ። ኮሮና በሽታ የታመምኩት እኔ ካለሁበት የምሰራበት ቤት ውስጥ ሁሉም ቤተሰብ ሳይያዝ በሽታ የተገኘ ከኔ ላይ ብቻ ነበረ። ከዚያ እኔም ለብቻ ተገልዬ ተቀመጥኩኝ። ለብቻ ተገልዬ በተቀመጥኩበት የአባታችን ስብከት ሁሉን ነገር እከታተል ነበር። ማህበሩ ላይ የሚወርደውን ፕሮግራም ኪነጥበቡን እከታተል ነበረ። የአባታችን ስብከት እያዳመጥኩ እውነት ኢትዮጵያ ውስጥ እንዲህ አይነት አባት አሉ እንዴ ብዬ እስክገረም ድረስ እከታተል ነበረ። እኔም እሱን በማየት የወንቅ እሸቱ ቅዱስ ገብርኤል እኔንም ፈውሰኝና ለምስክርነት አብቃኝ፣ ይህ በሽታ ከማንም ወደ ማንም ሳይሄድ በእኔ አሳልፈህ እኔም ለምስክርነት ልብቃ እያልኩኝ አባታችን እንባ ጸሎታዎት ይርዳኝ እያልኩኝ የምህላ ጸሎታቸውንም ሁሉንም እየተከታተልኩኝ እማጸን ነበረ። እግዚአብሔር የተመሰገነ ይሁን። ይህ በሽታ ማንንም ሳይዝ ከኔ ላይ ብቻ እንደሆነ እኔም በሰላም ተፈወስኩኝ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። እንዲሁም ለምርመራ ለኮረናው ምርመራ ያ ከቤት ውስጥ የምሰራበት ቤት ሰዎች ሹፌር አለና እሱ ነበር የሚያመላልሰኝ ትላለች። አንድ ቀን እየሄድን እያለ መኪናዋ ተገለበጠች ትላለች። መኪናዋ ሁለት ጊዜ ተገልብጣ እኛ ምንም ሳንሆን መኪናውን ከተገለበጠችበት ተነስታ ምንም ያለ ምንም ነገር ሳትሆን ከምንም ከምንም ጋር ሳትጋጭ መኪናዋ ቀጥ ብላ ቆመች ትላለች። እንግዲህ ሁለት ጊዜ ሙሉ መኪናዋ ተገልብጣ ከምንም ሳትገጭ መኪናዋን በራሷ ሰዓት ቀጥ ብላ ቆመች። እኛም ምንም ነገር ሳንሆን ተረፍነ። ከዚያ አስነስቶ ሲነዳት ምንም ነገር ሳትሆን መኪናዋ በስርዓት ሄደች። እውነት እጹብ ድንቅ ታምር ነው። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። በሶስተኛ ዓይኔን ይጋርደኝ ነበረ። በተለይ ረጃጅም ቪዲዮ ማየት አልችልም ነበረ። ከዚያ ግን ትጋት ማህበር ገብቼ ያለውን ነገር በመከታተል የአባታችን ፕሮግራም በመከታተል ሁሉንም ነገር ማየት ችያለሁ። አሁን አይጋርደኝም፣ አያመኝም፣ ተፈውሻለሁ ትላለች። አራተኛ አባቴ ያልጋ ቁራኛ ነበረ እና ወንቅሸት ቅዱስ ገብርኤል ሂዶ ጸበልና እምነቱን አምጥቶ የሚሰጥልኝ ሰው እውነት ቅዱስ ገብርኤል ታምርክን አሳየኝ፣ ልቦናቸውን አራርተህ እሱ እንኳን መሄድ ባይችል እምነትና ጸበሉ ለአባቴ እንዲደርሰው የሚያደርግ ልቦናውን አራራልኝ ብዬ የእህቴን ልጅ ሂድና አምጣለት ብዬ ስለው ምንም ነገር ሳይል ሂዶ 3 ቀን ተጠምቆ እምነቱን ጸበሉን ያለውን የገዳሙን በረከት ይዞ ተመለሰልኝ። እግዚአብሔር አምላክ የተመሰገነ ይሁን። እሱን አምጥቶ ለቤተሰቦች የሰጠልኝ እጹብ ድንቅ ነው ቅዱስ ገብርኤል ለእኔ ያደረገልኝ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች እህታችን። ለእህታችን የደረሰ ለሁላችንም ይድረስ። አሜን። ወስብሐት ለእግዚአብሔር።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ስሜ አልማዝ ይባላል። ተወልጄ ያደግኩት ትውልድ ሀገሬ ወሎ፣ አሁን የምኖረው ዱባይ ኢማራት። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል በአባታችን እንባ ጸሎት የተደረገልኝ እንዲህ ስል እመሰክራለሁ። መጀመሪያ ላክስቴ ልጅ ኢትዮጵያ ስደውል አሞታል አሉኝ። ምኑን ያመመው ብዬ ስላቸው እጁም እግሩም ሁሉም አይንቀሳቀስም paralyzed ሆኗል ብለዋል። የራማው ቅዱስ ገብርኤል አባታችን የአባ ዮሐንስ እንባ ጸሎት እውነት እንዳለህ ወንድሜን ፈውስልኝ፣ የተፈወሰልኝ እንደሆነ በማህበርህ ለምስክር አብቃኝ፣ ስለቴንም አቀርባለሁ ብዬ እንባ ጸሎተውን ጠዋት ማታ በመሀላው እያለቀስኩኝ ጸሎት ሳረግ አሁን ዲኖ ተፈውሶ በራሱ ጊዜ እየተንቀሳቀሰ ይሄዳል። በራሱ ጊዜ ይበላል፣ ይጠጣል። እግዚአብሔርን እልል ብላችሁ አመስግኑልኝ። ሁለተኛ ለእኔ ነው። ወደ ዱባይ ስደት ስመጣ 16,000 ብር ከፍዬ ሁለተኛውን ኬላ አልፌ ሶስተኛው ማሳለፊያው ላይ መጨረሻው ስደርስ አትሄጂም ብላ ሴትየይቱ ከለከለች። ሴቷ የተቀሩ ተረት ህዲ በፍቃድ ነው የመጣችው፣ የመጣችበትም ቀሪ ጊዜዋ አላለቀም እና ማለፍ ትችላለች ብለው ሲሏት በቃ ሴቲቱ ጣማ እምቢ አለች። መሄድ አትችልም፣ እንዲህ አንቺ ያሉት በፍቃድ ነው የመጣ ነው እያሉ እዛ እየሄዱ ችግር እየፈጠሩ ስለሆነ መሄድ አትችይም አይቻልም ብላ ስትመልሰኝ ምልስ ስል የራማው ቅዱስ ገብርኤል አባታችን የአባ ዮሐንስ እንባና ጸሎት እውነት እኔ ማንም የተከተለኝ የለም፣ አንተን አምኜ ነው ስደት ዓለም የገባሁት። አባት የአባ ዮሐንስ እንባ ጸሎት ይድረስልኝ፣ የራማው ቅዱስ ገብርኤል ድረስልኝ። 16,000 ብር ከፍዬ እንዲሁ አልቅር አልቅለጥ አንተ መፍትሄ ላክልኝ ብዬ ምልስ ስል ለአንደኛው ወንድ ስደውልለት ደውልልኝ አይደል አመጣኝ ታክሲ፣ አሁን ጨለማ ነው ወዴት እሄዳለሁ? ታክሲው ተመልሶ ሄድብኝ፣ እናንተም ስትመልሱኝ ወይ እሄዳለሁ እና እንዳይሄድብኝ ደውልልኝ ብዬ ስለው ስልኬ ደግሞ እንዲያጋጣሚ ብር ዘጋብኝ። ከዛ ደወለለትና ተቀበላት፣ አሁን የመጣችው ልጅ አላለፈችም ተቀበላት ብሎ ሲለው ጠበቀኝ። ወርጄ ታክሲ ወደ ቤቴ ልመለስ ስል ታክሲው ግብት ስል እንደገና መልሶ ተደወለልኝ። ቶሎ ነይ አሁን የመጣችው ልጅ ቶሎ ነይ ቶሎ ነይ በላት እና አየሩ እንዲያመልጥሽ ልትሄጂ ነው ታልፊያለሽ ብሎ ደወሉልኝ። እግዚአብሔር የተመሰገነ ይሁን። በአባታችን በአባ ዮሐንስ እንባ ጸሎት በድንግል ማርያም አማላጅነት ተመልሼ ወደ ዱባይ በረር የገባሁ ይኸው አሁን ድረስ እየሰራሁ እገኛለሁ። ሌላው ኮንትራት ቤት እየሰራሁኝ እያለ በጣም ሴትየዋ ክፉ ናት። ደሞዝም በወር በወር አትሰጠኝም፣ ታሰቃየኝ ነበር። 3 ቤት ነው የምሰራው። የራማው ቅዱስ ገብርኤል እውነት እንዲያለህ እንባ ጸሎትህ ይድረስልኝ። አባታችን አባ ዮሐንስ ተስፋ ማርያም መድኃኔዓለም ነገ ሊሆን እንደ ዛሬ እዩ ብዬ አለቀስኩኝ። ከዚህ ቤት አስወጣኝ የተሻለ ቤት ስጠኝ እያልኩኝ ሳለቅስ መድኃኔዓለም ዛሬ ሆኖ እንደ ነገ ከዛ ቤት ወጣሁ። ደሞዜን በ5 ሰጠችኝ። የመድኃኔዓለም ለታ እቤ ብዬ አለቀስኩኝ። ከዛ በ5 ደሞዜን ሰጣኝ። እለት የቅድስት አርሴማ ማለታ ከዛ ቤት ወጣሁኝ። እግዚአብሔርን ብላችሁ አመስግኑልኝ። እጃዛ ቤት ተቀምጬ ስኖር ያው ትንሽ ቀን ተቀመጥኩኝ። ደግሞ አባታችንን ባና ጸሎት እየተከታተልኩኝ ጸሎት ሳረግ እንዴት ታረጉኝ አባቴ እያልኩኝ ጸሎት ሳረግ ሌላ ቤት ገብቼ ደግሞ 6 ወር ሰራሁ። ከ6 ወር በኋላ ደግሞ ወጣሁ። ትንሽ ደግሞ እንዴት ተቀመጥኩኝ 2 ወርና እንደዛ እንዴት ተቀመጥኩ ደግሞ ስራ ጠፋ። እግዚአብሔር የተመሰገነ ይሁን። በማህበረ ትጋት እህታችንን ተመስላ ስራ አስገባችኝ።
አሁን እግዚአብሔር የተመሰገነ ይሁን። አራተኛ ወሬን ጨርሼ ወደ አምስተኛ ወሬ እየተሻገርኩ ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። በአባታችን እንባና ጸሎት ለምስክር በቅቻለሁኝ። ሌላው በሀገራችን ጦርነት የተነሳ ዘመዶችን ለ5 ለ6 ወር ያህል አላገኘኋቸውም ነበረ። ጧት ማታ እያለቀስኩ በእንባ በጸሎት አስቡኝ እያልኩኝ አባታችን የራማው ቅዱስ ገብርኤል ድረስልኝ ክፋቸውን እንዳታሰማኝ እያልኩ በሰው ሀገር አደራህን እያልኩኝ እየጸለይኩኝ ይሄው እግዚአብሔር የተመሰገነ እናቴንም አባቴንም ቤተሰቦችንም አገኘሁኝ። ልጆችም ከአንዱ ቦታ አንዱ ቦታ በስደት እየተንከራተቱ ነበር። በጥሩ ሁኔታ ምንም ሳይሆኑ አንድም ነገር ሳይሆኑብኝ መኪናም ነበረችኝ። ያችንም ሰውም ታይወስድብኝ ሰዎቹም ታይሰርቁብኝ እግዚአብሔር የተመሰገነ ይሁን። ልጆችም ቦታው ተገኙልኝ። መኪናዬንም አንድ ነገር ሳትሆን ታይወስዱብኝ ታይሰርቁብኝ በሰላም ተገኝታ አሁን ልጆቼ እየሰሩ በቦታቸው ተቀምጠው ይገኙልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝ በራማው ቅዱስ ገብርኤል የተደረገልኝን እንዲህ ስል መሰክራለሁኝ። እልል ብላችሁ አመስግኑልኝ እግዚአብሔር።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ጥላሁን ሞላ፣ የክርስትና ስሜ ገብረ ጻድቅ፣ ተወልጄ ያደግኩት በራያ ቆቦ፣ አሁን የምኖረው በሳውዲ አረቢያ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በቅዱሳን በመላእክት ተራዳኝነት በበረሃው ምናኝ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁኝ። እኔ አሁን ሳምንት አይሆነውም ሶስት ጓደኞቼ በጣም አቅም በላይ ታመን ሁለት ቀን ሁለት ቀን ተኝተን ሁላችንም ታመን ነበረ። አባታችንን ኦንላይን ሲገቡ በጸሎታቸው አስቡን በማለት በማህበሩም በጸሎታቸው አስቡን በማለት በእውነት በጣም አድክሞን ነበረ። አቅም በላይ ነው ይዞን የነበረው። የወንቅ እሸቱ ቅዱስ ገብርኤል ለነገ ቅዳሜ ምስክርነት አብቃኝ ብዬ ተማጸኑት። በእውነት ልመናዬን ሰምቶ አላሳፈረኝምና የራማው ሞላ ቅዱስ ገብርኤል በእውነት ሁላችንም ተሽለን አሁን ሁሉም በየስራ ቦታ አለን። በእውነት ለእኛ የደረሰ አምላከ ዮሐንስ፣ አምላከ ገብርኤል፣ አምላከ የወንቅ እሸቱ ቅዱስ ዮሐንስ ለሁላችሁም ይድረስ። እግዚአብሔርን እልል ብላችሁ አመስግኑልኝ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሸዋዬ፣ የክርስትና ስሜ ወለተ ገብርኤል፣ ተወልጄ ያደግኩት ምስራቅ ወለጋ፣ አሁን የምኖረው በስደት ዱባይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት ተራዳይነት በቅዱስ ገብርኤል ተራዳይነት በአባታችን በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። በመጀመሪያ እኔ አባታችንን አላውቃቸውም ነበር። አንድ እህታችን እንደሚያመኝ ስለምታውቅ ከሳውዲ share አረገችልኝ 2009 ላይ ማለት ነው። ከዛ የእሳቸውን የፈውስ ፕሮግራም ስብከታቸውን በማዳመጥ ከሳል በሽታ፣ ሳል ያመኝ ነበር። ከህፃንነት ጀምሮ ሳል በሽታ ነበረብኝ። ከሳል በሽታ ድኛለሁ። እግዚአብሔርን ብላችሁ አመስግኑልኝ። ሁለተኛ በኮሮና ተይዤ ነበረ። ከወንቅሸት የመጣ ቅባ ቅዱስ እሱን በመጠጣትና በመቀባት ከኮሮና ድኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሶስተኛ እዚህ የምሰራበት ቤት የሚይዘው ህፃን ልጅ ነበር። ህፃን ልጅ የ9 ወር ልጅ ህፃን ናት እና እሷን ውጭ ላይ እያጫወትኩ እያለ አረባና ይባላል እዚያ አረባና በኢትዮጵያም እንደሚባል አላውቅም። እሱ ላይ አድርጌ ውጭ ላይ እያጫወትኩ ደረጃ አለ እና ከደረጃው ላይ አምልጣኝ ወደቀች። ህፃኗ ከስር አረባናው ከላይ ተጫናት። የወደቀችበት ከድንጋይ ላይ ነው እና የወንቅ እሸቱ ቅዱስ ገብርኤል አንተ ድረስልኝ በማለት ምንም ሳትሆን አንድም ነገር ሰውነቷ ላይ እንኳን ምልክት ሳይኖር ተርፋልኛለች። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል አምላክ ዮሐንስ አምላክ ገብርኤል ለሁላችንም ይድረሳችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ
አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እኔ አዝመራ ህሪተ ስላሴ የምመሰክረው ለእህቶቻችን እዚህ ማህበረ ትጋት ይገኛሉ። በእግዚአብሔር ቸርነት፣ በእመቤቴ አማላጅነት፣ በቅዱሳን መላእክት ተራዳይነት፣ በአባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት ትምህርታቸው ስብከታቸውን በማዳመጥ ማህበረ ትጋት በመግባት እግዚአብሔር ያደረገልንን ቸርነት እንዲህ ብለሽ መስክሪ ብለኝ ነው። አንዷ እህታችን ስሟ ደይማ ሙለታ ተወልዳ ያደገችው ራያ አላማጣ፣ አሁን የምትኖረው ሳውዲ አረቢያ ነው። ለ2 ዓመት ሙሉ በስቃይና በልቅሶ እኖር ነበር ትላለች እህታችን። ስራ ሄዳለሁኝ፣ የተወሰነ ቀናት ሰርቼ ያባርሩኛል። እንኳን የሰራሁበት ደሞዝ ሊሰጡኝ ቀርቶ በቦርሳዬ 50ም 100ም ሪያል ካለ እሱም ወስዶ ደብድቦ ያባርሩኛል። በጣም በስቃይና በመከራ እየተንከራተትኩ እኖር ነበረ ትላለች። ከዛ በኋላ እኔም በጣም አለቅስ ነበር። እመቤቴ ማርያም ምን ነው እያልኩኝ እያለቀስኩ እያለ አዲስ ስራ ገብቼ 2 ቀኔ ነው ዛሬ እንደገና ያባርሩኛል እያልኩኝ እዛም እያለቀስኩ እየሰራው እያለ ጓደኛዬ ደውላ አጋጣሚ እያለቀስኩ ነበር፣ ምን ሆነሽ ነው ስትለኝ እንደዚህ እንደዚህ ስላት ማህበረ ትጋት የሚባል አለና የአባ ዮሐንስ ማህበር ነው ግቢ ስትለኝ አባ ዮሐንስ እኮ ሰዎች ጠንቋይ ናቸው ይሏቸዋል፣ እኔ አልገባም አልኳትኝ፣ እምቢ አልኳትኝ። ከዛ በነገው እንደ አጋጣሚ ፌስቡክ ስገባ ምስክርነት የማህበረ ትጋት አየው መጣልኝና ሳዳምጠው በጣም ተደንቄ እንዲህም አለ እንዴ ብዬ በእውነት ከዛ ተደንቄ እግዚአብሔርን ማመስግኜ በዛው ቁጥር ነበረ በቁጥሩን ደውዬ አስገቡኝ ብዬ ከዛ ማህበረ ትጋት ገባውኝ። ልክ ማህበረ ትጋት ስገባ አዲስ ስራ ነበረ፣ 2 ቀኔ ነበረ ትላለች እህታችን። ልክ ማህበረ ትጋት እንደገባው ገና ወር አልሆነኝም ሴትየዋ ስጦታ ብላ 500 ሪያል ሰጠችኝ። እንኳን ስጦታ ደሞዝ ተቀብዬ የማላቅ ከርታታ የነበርኩኝ ማህበረ ትጋት በመግባት ብቻ በእውነት ስጦታ ገና ወር ሳይሞላኝ ስጦታ ሰጠችኝ። ከዛ ወር ከሞላም እንደው 7 ወር ሆነ። በሰላም ደሞዜም በስነ ስርዓት እየተሰጠኝ በክብር እየሰራው በሰላም እገኛለሁና እግዚአብሔርን አመስግኑልኝ ትላለች። በእውነት እግዚአብሔር የተመሰገነ ይሁን። እንደዚሁም ደግሞ ወንድሜ ታላቅ ወንድሜ ነው። በጣም ነበረ የምንዋደደውና በአጋጣሚ ያለምንም ምክንያት ተጣላን። በጣም ተጣልተን በጣም ተቀያይመን ነበር ትላለች። ልክ ትጋት ማህበር እንደገባው ገና ስብከት አላዳመጥኩም፣ ብቻ ማህበሩ ገብቼ ልክ እንደገባው ወንድሜ ራሱ ደውሎ ይቅርታ እህቴ እኔ ታላቅሽ ነኝ ይቅርታ ብሎ ይቅርታ ጠየቀኝ። አሁን በፍቅር እንደ ድሮ በሰላም እንገኛለን ትላለች። በእውነት ገና ማህበሩ ገብቼ ስብከት እንኳን አላዳመጥኩም ነው ያለችኝ። አላዳመጥኩም፣ ማህበሩ ብቻ በመግባት ይህን ሁሉ ተደርጎልኛል እና የሰላም አምላክ እግዚአብሔርን አመስግኑልን፣ አባታችንን ሺህ ዓመት ያኑርልን ትላለች። በእውነት ግርም ነው። እንደዚሁም የወንድሜ ሚስት በፊት በጣም ነበረ የምንዋደደውና ከዛ በመሀል ከወንድምሽ የምታጣላሽ እሷ ናት፣ እሷን ገድለሽ የወንድምሽን ልጅ ይዘሽ ውጪ ይለኛል። ከእረፍት ቦታ ከእጃዛ ቦታ በቃ እንደዛ የሚል ስሜት በህሊና እየመጣ ያስቸግረኝ ነበር። የወንድምሽ ሚስት ግደያትና ህፃኗን የወንድምሽ ልጅ ይዘሽ ከዛ ቤት ውጪ ይለኝ ነበረ። ትጋት ማህበር እንደገባው ይህንን አይነት ስሜት አሁን የለም። በሰላም በፍቅር ከወንድሜም ከወንድሜ ሚስትም አሁን በሰላም በጤና በፍቅር እንገኛለን። ማህበረ ትጋት በመግባት ብቻ ሰላምም ፍቅርም ደመወዝም በረከትም ይህን ሁሉ አግኝቻለሁና የሰላም አምላክ እግዚአብሔርን አመስግኑልን፣ አባታችንን ሺህ ዓመት ያኖርልን ትላለች። እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። አንዷ እህታችንም ስሟ በላይነሽ ወይም የክርስትና ስሟ ወለተ ማርያም ተወልዳ ያደገችው በትግራይ አሁን የምትኖረው ሳውዲ አረቢያ ነው። በስደት ስኖር 6 ዓመቴ ነው ትላለች እና በረከት የለኝም ነበር፣ ቋሚ ስራም የለኝም ነበር፣ እንከራተት ነበር። ልክ ትጋት ማህበር ገብቼ ትምህርቱን ስብከቱን በመከታተል በረከትም ስራ አግኝቻለሁ እና እግዚአብሔርን አመስግኑልኝ ትላለች። እንደዚሁም ልጅ ይዤ ነው የምሰራ ትላለች እና እየሰራው እያለ ልጅ ስላለኝ ደመወዝም ቅናሽ አደረጉብኝ። እንደገና ሰዎቹም ፊታቸውም ተቀየረብኝ እና የወንቅ እሸቱ ቅዱስ ገብርኤል አምላክ ዮሐንስ አምላክ ገብርኤል አምላክ ቅዱሳን እውነት ደመወዜን ሰጥቶ ከዚህ ቤት እንኳን በሰላም አውጣኝ እያልኩኝ አለቅስም እጸልይም ነበር። እግዚአብሔር የተመሰገነ ይሁን። ደመወዜንም ሰጥቶ በሰላም ከዛ ቤት ወጥቼ በሰላም ወጥቼ እገኛለሁ እና እግዚአብሔርን አመስግኑልን ትላለች። እግዚአብሔር የተመሰገነ ይሁን። ሌላ አዲስ ቤት ገብቼ አሁን በሰላም እየሰራው በደህና ደመወዝም እየተከፈለኝ ይገኛለሁ እና እግዚአብሔርን አመስግኑልን ትላለች።
እንደዚሁም ድንገት ባለፈው እንደዚሁ ሆዴና ማህፀኔን አንድ ላይ አጣብቆ መንቀሳቀስ አልችልም። በጣም ታምሜ ነበረ። የወንቅ እሸቱ ቅዱስ ገብርኤል መቁጠሪያ አለኝ። በመቁጠሪያ እየዳበስኩኝ አምላከ ገብርኤል አምላከ ዮሐንስ የስደተኞች አባት በእውነት እንባህን ጸሎትህን ትርዳኝ እያልኩ እያለቀስኩ እየለመንኩ እግዚአብሔር የተመሰገነውን ከበሽታም ድኜ ተፈውሼ እገኛለሁና እግዚአብሔርን አመስግኑልን ትላለች። ትጋት ማህበር ከገባው በረከትም ሰላምም እረፍትም አግኝቻለሁና እግዚአብሔርን አመስግኑልን ትላለች እህታችን። እንደዚሁም ባለቤቴ አሁን ያለው አዲስ አበባ ነው እና ወደ ሳውዲ አረቢያ እመጣለሁ አለኝ። እኔም ንስሐ ሳትገባ እንዳትመጣ አልኩት። ንስሐ ሳትገባ ወደዚህ ከመጣህ በእውነት ባለቤቴም አይደለም አብረንም መኖር አንችልም፣ መጀመሪያ ንስሐ ግባ አልኩትኝ። ከዛ እሺ ብሎ ንስሐ ገባ። ደስ አለኝ። ልክ ንስሐ እንደገባ ገና ቁነናው ሳይጨርስ እንደገና ከጓደኞቹ ጋር ነው የሰማሁት። ለእኔ ደብቆኝ እንደገና ወደ ሳውዲ አረቢያ ሊመጡ ወረቀት እንትን እያደረጉ እንደሆነ ሰማው፣ ጓደኞቹ ነገሩኝ ትላለች። እኔም አምላክ ከገብርኤል አምላክ ከዮሐንስ በእውነት ንስሐ ገብቶ ቅንናው ሳይጨርስ እንዴት ይሆናል እና እንዲሁ ተሰናክሎ በምንም በየሆነ ምክንያት እዛው እንዲቀር ቅዱስ ገብርኤል አባቴ አድርግልኝ ብዬ በእውነት አልቅሼ እግዚአብሔርን ለመንኩት ትላለች። ከዛ በኋላ በምክንያት መታወቂያ አይሰራም ተብሎ እግዚአብሔር የተመሰገነ ይሁን ከጓደኞቹ ለብቻው ቀርቶ ልቅሶዬንም እግዚአብሔር አምላክ ሰምቶኝ በእውነት አሁን ቅነናውን ጨርሶ ስጋ ደሙ ተቀብሎ በሰላም ይገኛልና ለእኔ የሰማ የኔን እንባ ያበሰ አምላከ ገብርኤል አምላከ ዮሐንስ አምላከ ቅዱሳን ለእናንተም ለሁላችሁም ይስማችሁ ትላለች እህታችን። በእውነት ለእህቶቻችን የደረሰ አምላከ ቅዱሳን አምላከ ገብርኤል አምላከ ዮሐንስ ለእኛም ይድረስልን። እግዚአብሔር እልል ብላችሁ አመስግኑልን። አባታችንን ገዳማችንን እግዚአብሔር ይጠብቅልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ያቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ምስክርነት የጓደኛዬ ነው። ስሟ ትዕግስት፣ ተወልዳ ያደገችው ሰሜን ሸዋ፣ አሁን የምትኖረው ሳውዲ አረቢያ ነው። በእግዚአብሔር ቸርነት በእመቤቴ አማላጅነት በቅዱሳን ተራዳይነት በአባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት እግዚአብሔር ያደረገልን ቸርነት እንዲህ ብለሽ መስክሪ ብላኝ ነው። አክስቴ ትላለች፣ የእናቴ እህት ናት። የምትኖረው በስደት ነበረ እና ልጅ መውለድ በጣም ትፈልግ ነበረ እና ከአንዴም ከሁለቴም እንደዚሁ የ3 ወር የ2 ወር ሲሆን እየወረደባት በጣም ተቸግራ ነበር። ከዛ አገር ቤት ገባች። አገር ቤት ስትገባ ልጅ መውለድ እንደምትፈልግና እንዳልቻለች ነገረችኝ። እኔም የወንቅ እሸቱ ቅዱስ ገብርኤል በእውነት እንደ ሰው አድርጋት ልጅ ወልዳ አቅፋ ለማየት አብቃ እያልኩ ሁሌ ጸልይና እማጸን ነበር ለወንቅ እሸቱ ቅዱስ ገብርኤል። ከዛ ጸሎቴን ሰምቶ እግዚአብሔር የተመሰገነውን ሐኪም ቤት ስትሄድ እርጉዝ ነች ተባለች። ነገር ግን በማህፀንሽ መውለድ አትችይም፣ ግዴታ ኦፕሬሽን ትሆኛለሽ አሉኝ ብላ አለችኝ። እኔም የወንቅ እሸቱ ቅዱስ ገብርኤል በእውነት አንተ ታውቃለህ እያልኩ ሁሌ ዘወትር እማጸነው ነበር። ቀንዋ ደርሶ ምተይዛ ሐኪም ቤት ስትሄድ እንደገና ኦፕሬሽን መሆን አለብሽ አሏትና ነገረችኝ። እኔም የወንቅ እሸቱ ቅዱስ ገብርኤል አክስቴን በእውነት በማህፀኗ እንጂ ኦፕሬሽን እንዳትሆን ብዬ እንደው እየጸለይኩ እያለቀስኩኝ ቅዱስ ገብርኤል እለምነው ነበር። ጸሎቴን ሰምቶ አክስቴም ኦፕሬሽን ሳትሆን በማህፀኗ ወልዳ አሁን ልጅ አቅፋ ትገኛለች። እግዚአብሔርን እልል ብላችሁ አመስግኑልን ትላለች። እግዚአብሔር የተመሰገነ ይሁን። እንደዚሁም እህቴ በባህሪ ወደ ሳዑዲ አረቢያ እየመጣች ሰማውና የወንቅ እሸቱ ቅዱስ ገብርኤል በእውነት ምን ልታሰማኝ ነው? በእውነት በስደት ልታስቀራት ነው እህቴ እያልኩ እየተጨነቅኩ ቅዱስ ገብርኤል የወንቅ እሸቱ ቅዱስ ገብርኤል ድረስልኝ እያልኩኝ እጸልይ ነበር። ብዙዎች ከእርሷ ጋር የነበሩ ብዙ ችግር እየደረሰባቸው ብዙ ችግር መንገድ መቼም ታውቁታላችሁ። ይህ ሁሉ ግፍ እየደረሰባቸው እህቴ ግን እግዚአብሔር የተመሰገነ ይሁን ምንም ችግር ሳይደርሳት ሳውዲ አረቢያ ገብታ አሁን በሰላም ተገናኝተን እንገኛለን። ለእኔ የሰማ የወንቅ እሸቱ ቅዱስ ገብርኤል የአባታችን አባ ዮሐንስ እንባና ጸሎት ለእኔ የደረሰ ለሁላችሁም ይድረስላችሁ ትላለች እህታችን። እግዚአብሔርን አመስግኑ። አባታችንን ገዳማችንን እግዚአብሔር ይጠብቅልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ያቆየን።
በስመ አብ ወወልድ ወመንፈስ ቅዱስ ዋህድ አምላክ አሜን። እኔ ስሜ አዜብ አብርሃ፣ የክርስትና ስሜ ወለተ ሚካኤል፣ ተወልጄ ያደግኩበት ትግራይ ክልል፣ አሁን ያለሁበት በስደት ዓለም ሳዑዲ አረቢያ። እኔ የተደረገልኝ በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱሳን ተራዳኢነት የተደረገልኝ ከብዙ ትንሹ እንዲህ ስል እመሰክራለሁ። እኔ አሁን የነነዌ ጾም እየጾምኩ ያለሁ ሁለት እግሬ በጣም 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 አበጠ።
አብጦ እኔ ምን ሆነ ነው እንደዚህ ያበጠ እያልኩ ዝም ብዬ ጸሎት እያረኩ የምህልላ ጸሎቴ እየሰማሁ የአባታችን የምህልላ ጸሎት እየሰማሁ ዘይቱን ቅባ ቅዱስ አርግልኝ ብዬ እየቀባሁ ትናንትና ቀብቼ አሁን አንድ እግሬ በእውነት በጣም ተሽሎኛል። ምንም ህበጥ የለም ምን የለም፣ በእውነት ተሽሎኛል። እኔ ለእኔ የተደረገልኝ ለእኔ የደረሰልኝ ለሁላችሁም ይድረስላችሁ። እልል ብላችሁ አመስግኑልኝ። አባታችን አባ ዮሐንስ ተስፋ ማርያም ለዘላለም ያኖርልኝ። አሁንም ጥላታቸው እግር ስር ይጣልልን፣ ጥላታቸው እግር ስር ይጣልልን። ወላዲተ አምላክ እሷ ቅድስት ድንግል ማርያም ትጠብቅልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ መሲ ደጀኔ፣ ክርስትና ስሜ ወለተ ማርያም፣ የትውልድ ቦታ መቱ፣ አሁን ያለሁበት በስደት ሀገር በግሪክ አቴንስ። እኔ በእግዚአብሔር ቸርነት በእመቤታችን አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በአባታችን በሊቀ ቆሞስ አባ ዮሐንስ ተስፋ ማርያም በእንባና በጸሎታቸው ለጓደኛ ከአንድ ጓደኛ ከትጋት ማህበር ውስጥ ከተደረገልኝ እንዲህ ስል እመሰክራለሁ። ጓደኛ የምትኖረው ፈረንሳይ ሀገር ነው። ስሟ ሰርካለም፣ የክርስትና ስሟ ወለተ እግዚ፣ ከማህበረ ትጋት ውስጥ ናት። ስንት ቁጥር ላይ እንዳለች አላውቅም። ትታመምና በጣም ትታመም ነበር ማለት ነው። እኔ እንትን እያልኩ እያስረሳሳኝ ነው እንጂ ከአንድ ወር ምናምን ይሆናል ማለት ነው ከታመመች። ታማ ሆስፒታል ትገባለች ማለት ነው። በጣም ትታመም ነበር፣ ያስላት ነበር ማለት ነው። እና ልጆችም አሏት ቤት ውስጥ በጣም አይመቻትም ነበር ማለት ነው። ከልጅ ጋር እያታመመች አሁን ወደ ሐኪም ቤት ስትሄድ ቲቢ ነው ያለብሽ ተብላ ብዙ መድኃኒት ነው የሚሰጣት ነበረ ማለት ነው። በቀን እስከ 40 ክኒን ነው ምናምን የሚሰጠኝ እያለች ያው ከምግብ ያለ ምግብ ውጭ ትወስዳለች። ከምግብ በኋላ የምትወስደው ነገር አለ ማለት ነው። ያው እየደወለችልኝ እህቴ በጸሎትሽ አስቢ ትለኛለች። ያው እኔም ጸሎተኛ ባልሆን ያው በረሃ መናኛ አምላክ ቅዱስ ገብርኤል አምላክ ቅዱስ ዮሐንስ ከአንቺ ጋር ይሁን እያልኩኝ መድኃኒቱን በሚሰጥሽ ሰዓትም መድኃኒቱ ሳይሆን ጸበል ውሰጂ የሚል ለጸሎት አድርገሽ እነሱ ሳያዩሽ እሱን ቅድሚያ ውሰጂ እላታለሁ። እሷም አንዳንዴ ትጥለው ነበር መድኃኒቱን ማለት ነው። እንዲህ እያለች ሐኪም ቤት ገብታ ወደ 3 ሳምንት በላይ ሆስፒታል ተኝታ ከሆስፒታል ወጥታ ወደ ቤቷ ትመለሳለች ማለት ነው። እንደገና በምትመለስበት በፊት የሚያማት ሌላም ነበረባት ማለት ከቲቢ ውጭ የሚያማትም ነበረ ማለት ነው። እሱም እንደገና የማህፀን ኢንፌክሽን ነው፣ ግን እንደምታይ ነገር እጢ ነገር አለ መውጣት አለበት፣ ግማሽ ማህፀንሽ ይወጣል ተባለች ማለት ነው። ከዛ ተመልሳ እንደገና አሁንም ሆስፒታል ስትገባ አሁንም በጸሎትሽ አስብን ስትለኝ በቃ አሁንም እቺ ልጅ ልጆቿ አላት፣ ልጆቿን ጓደኛዋ ነች ቤት መጣ የምትጠብቀው። እንደገና እቺ ልጅ ወደዛ ልጆቹ በቃ መከራቸውን በሉ ማለት እሷ ወደዛ ስትሄድ ወደዚህ ስትመጣ ልጆቹ ገና ትልልቅ አይደሉም፣ የ3 አመት እና የ5 አመት ናቸው ማለት ነው። እና እንደዛ የተባለ ሰው ጋር እያስቀመጠች ጓደኞቿ መጥተው እየጠበቁላት፣ አንድ ጓደኛ አላት የምትረዳ ነበረችው። ሁለተኛ ደግሞ እዛ ሐኪም ቤት ውስጥ ራሱ ከገባች በኋላ ሰው ገብቶ መጠየቅ አይችልም፣ ማንም አይችልም ማለት ነው። እዛ ገብቶ መጠየቅ ያው ኮሮናም ሰዓት ከሆነ ብፈቀድ ያው አንድ ሰው ነው፣ እሱም በየቀኑ ሰው ሄዶ መጠየቅ አይችልም ማለት በተወሰነ ጊዜ ነው፣ ሰዓት አለው ማለት ነው የሚገቡ። እንደገና ትገባና እዚያም እኔ ስትለኝ እውነት የወንቅ እሸቱ ቅዱስ ገብርኤል አምላከ ቅዱስ ገብርኤል አምላከ ቅዱስ ዮሐንስ የወንቅ እሸቱ ቅዱስ ገብርኤል እውነት ለልጆቿ ስትል ብዬ ስቅስቅ ብዬ ድጋሚ አሁንም ስትገባ አለቀስኩና ጸሎት አድርጌ የበረሃው መናኛ አንተ እርዳ እያልኩኝ ጸሎት አድርጌ ላተኛው ማለት ነው። ያው እኔ ጸሎት የቅዱሳኖት የአባቶቻችን በበረሃ ውስጥ በዋሻው ተቀምጦ ለ24 ሰዓት ሙሉ የሚያነባ እንባ ደርሶልኝ አሁን ኦፕሬሽን አድርጋ በሰላም በጤና ከስታ የነበረችው ወደ ልጆቿ ተመልሳልኝ በደስታ እየኖረች ነው ያለች ማለት ነው። እውነት እግዚአብሔር ላደረገልኝ በስደት ሀገር ልጆቿን ለብቻዋ ያላስቀርቶ የቅዱስ እግዚአብሔር የድንግል ማርያም ልጅ እማምላክ ወላዲት አምላክ ለምስክር አብቅኝ ብያት አለ። በማህበሬ ላይ ለምስክር አብቅኝ ብያት ለምስክር ከነ ልጇ አብቅታኛለች። እግዚአብሔርን እልል ብላችሁ አመስግኑልኝ። አባታችንን ገዳማችን እግዚአብሔር አምላክ ይጠብቅልን፣ ጠላቶቻቸውን ከእግራቸው ስር ይጣልልን።
ወስብሐት ለእግዚአብሔር ወወላዲቱ ድንግል ወመስቀሉ ክብር። ይቆየን። አሜን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሀና፣ የክርስትና ስሜ ወለተ ኪሮስ፣ ተወልጄ ያደግኩት ሰሜን ወሎ፣ አሁን ያለሁት በስደት ዓለም ባህሬን። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳኑ ተራዳይነት በወንቅሸቱ ቅዱስ ገብርኤል ምልጃ እና ጸሎት እንዲሁም በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ስደት ከመጣሁ በኋላ ከቤተሰቦቼ ጋር ስደውል ወንድሜ ታናሽ ታናሽ ትምህርት አልማርም ብሎ ቤትም አልታዘዝም ብሎ ውጭ ነው የሚያድረው፣ አይሰማንም፣ እንደው ሰው እንዳይደበድበው ልጃችን ሰው እንዳይገልብን እያሉ ቤተሰቦቼ ይጨነቁ ነበረ። ሲደውሉ ለእኔም ሲነግሩኝ እግዚአብሔር ያውቃል፣ አንድ ቀን ልቦናው ይመለሳል አልኳቸው። ከዛ 2012 ጓደኛዬ ትጋት ማህበር አስገባችኝ። እዚህ ባህሬን አለች። ትጋት ማህበር አስገባችኝ 2012። ወንድሜን ደውዬም ስጠይቀው ትንሹን 2011 ላይ ትምህርትህን ለምን አትማርም? ለምንድን ነው እንደዚህ መሆን የፈለግከው? ምን ጎሎብህ ነው ስለው በቃ እኔንም አልሰማኝም። ከዛ በቃ 2011 ትምህርቱን ካልተማረ 2012 ይሂድና ወንድሙ ጋር ጋራጅ ይሰራል ታላቅ ወንድሜ፣ ከሱ ጋር ይስራ፣ እየሰራ እያገዘው ትምህርቱን በዛው ይማር አልኩኝ። ከዛ እሺ ብሎኝ 2012 ወንድሜ ጋር መጣ። ወንድሜ ጋር ሲመጣ ትምህርቱን አልተመዘገበም። በእርግጥ ግን ወንድሙ ጋር መስራት እፈልጋለሁ ብሎ እሱ ጋር ሲሰራ ጥር 7 2012 እጁን ተቆረጠ። ቀኝ እጁን አራት ጣቱ ማሽኑ እንዳለ አረገፈው፣ ቆረጠው ሲሰራ አጋጣሚ ነውና። ከዛ እንደዛ ብሎ ከተቆረጠ በኋላም እህቴ አዲስ አበባ አለች፣ ደውላ ነገረችኝ። ሀኒ እንደዚህ እንደዚህ ብሎ እጁን ተቆርጧል፣ ስለዚህ አሁን ሆስፒታል ነው እዛው ያለው አለችኝ። ከዛ አልቅሼ አምላከ ዮሐንስ፣ አምላከ ቅዱስ ገብርኤል፣ አባቴ አባ ዮሐንስ ተስፋ ማርያም ለዓለም ነው የሚያለቅሱት፣ ለእኔም ድረሱልኝ፣ ወንድሜን እጁ የተቆረጠው ለበጎ ይሆናል ብዬ አልቅሼ ወደ ልቦናው ተመልሶ ትምህርቱን እንዲማር አድርጉልኝ ብዬ እጁን ከተቆረጠ በኋላ 2012 ሐምሌ 19 እኔና ጓደኛዬ ተሳልን። እዚህ ባህሬን ያለችው ጓደኛዬ የወንቅሸቱ ቅዱስ ገብርኤል ለለመኑህ ላመኑህ ለቀረቡህ ቅርብ ነህና አባታችንም እንባና ጸሎት ለሁላቸው ለሁሉም ይደረጋል ለእኛም ይደረግልን ብለን እኔም ጓደኛዬም ተሳልን። 2012 ሐምሌ 19 ለሐምሌ ለ2013 ለሐምሌ 19 ነው የዛሬ ዓመት ብለን የተሳልነው። ከዛ 2012ም የጓደኛ እህቷም የቃል ኪዳኑን ቦታ ወንቅሸትን ረገጠች። እሷም እህቷ ትንሽ ትታመም ነበረ። በቤተሰቦቿም ትንሽ ሰላም የለም ነበረ። እነሱም ሰላም አግኝተው ይገኛል፣ እግዚአብሔር ይመስገን። አሁን የኔ ወንድም ትምህርቱንም አልማር ብሎ ሲያስቸግር 2012 እጁን እንደዛ ተቆረጠ። ከዛ የወንቅሸቱ ቅዱስ ገብርኤል ስለትህን እናስገባለን ብለን ለ2013 ተሳልን። 2013 ወንድሜ ትምህርቱን ጀመረ መስከረም ላይ። እንደውም ተሸልሞ ሶስተኛ ደረጃ በመውጣት በመሸለም ነው ለሞት የተዘጋጀለት ለህይወት አድርጎለት የሞቱን ደብዳቤ ቅዱስ ሚካኤል ቅዱስ ገብርኤል ቀይሮ እንደውም ተሸላሚ ተማሪ ሆኖ 2013 አለፈ። 2013 ደግሞ ሐምሌ 12 አባቴ ቅዱስ ሚካኤል ማህበር ይጠጣል፣ ልጆችን ክፉ ነገር አይንካብኝ በያሉበት ይጠብቅልኝ ብሎ በየአመቱ ተስሎ በየአመቱ ሚካኤልን ይዘክራል። ከዛ 2013 ወንድሜ የአባታችን ፎቶ አሳጥብና ቤት አድርግ አልኩት። ይህን እጁ የተቆረጠውን ልጅ ማለት ነው። እጁን እንትን ከተቆረጠ ማሽን ከቆረጠ በኋላ ልቡ ተመለሰ። ከዛ እሺ ብሎ ፎቶውን አሳጥቦ የቅዱስ ሚካኤል ሐምሌ 13 የቅዱስ ሚካኤል ያን ፎቶ የአባታችን ፎቶ ተሰቀለ ቤት ውስጥ። ከዛ ያው እንደምታውቁት 2013 በጣም ከባድ ፈተና ነበረ ሰሜን ወሎ በጦርነቱ ያሳለፉት። እህቴ አዲስ አበባ ሆና ስደውልልኝ፣ አዲስ አበባ ነው ያለችው እህቴ ስደውልልኝ ሀኒ አባቴ ጋር ስደውል በጣም ነው እኔን ስልኩ አይሰራልኝም። እሷ ናት በሰውም ሆነ በአባቴም ደውላ ፈላልጋ የምታገኘው፣ ስልክም ብዙ አይሰራም ነበረ። ሀኒ ስደውል እንዳለ ጥይቱ በላያቸው ላይ ነው የሚበረው እና ድምፁ የጥይቱ ድምፅ ሁሉ ይሰማል። ሀኒ በጣም ያስፈራ ብላ እሷም ታለቅሳለች፣ እኔም እዚህ አለቅሳለሁ። እባክሽ ምንም አይሆንም፣ ጓደኛዬም እዚህ ምንም አይሆንም፣ የወንቅ እሸቱ ቅዱስ ገብርኤል አለ፣ አባታችን አባ ዮሐንስ ተስፋ ማርያም እዛ ቤት ገብተዋል፣ በመንፈስ ይጎበኟቸዋል፣ ምንም አይሆንም አለችኝ ጓደኛዬም እዚህ። እህቴም ታለቅሳለች፣ ትጨነቃለች። እኔም እንደዛው 2013 በጣም ሰሜን ወሎ ግፍ በጣም ከባድ ነው። ቤተሰቦቼም ጥይት በላያቸው ላይ እየሄደ የአባታችን ፎቶ 2013 ሐምሌ 12 የአባቴ ማህበር ዕለት ነው ፎቶ የተሰቀለው ቤት ውስጥ የገባው ማለት ነው። ከዛ እንደዛ ብለው ያን ሁሉ ፈተና አልፈው በአባታችን እንባ ጸሎት በመንፈስ ቅዱስ ቤተሰቦችን እየጎበኙልኝ ጎረቤቱ ሁሉ ሲሸሽ ሲፈናቀል የኔ ቤተሰቦች እንደው የእናንተ ቤት ጥሩ ነው፣ የእናንተ ቤት ይሻላል እያሉ እቃቸውን ሁሉ እኛ ቤት አድርገው ያ ሁሉ ፈተናና ግፍ በአባታችን እንባ ጸሎት በቅዱስ ገብርኤል በአምላክ ዮሐንስ እርዳታ ያ ሁሉ ነገር አልፎ አሁን መስከረም ላይ ስደውል ስልክም አይሰራም ነበረ ክረምት ላይ የተወሰነ ጊዜ። ከዛ መስከረም ላይ ደግሞ ስደውል ልጄ እኛ አሁን ደህና ነን እግዚአብሔር ይመስገን፣ አሁን የተፈናቀለው ሰውም ወደ ቦታው እየተመለሰ እቃቸውንም እየወሰዱልን ነው፣ እግዚአብሔር ይመስገን፣ እኛ ምንም አልሆንም፣ አልደረሰብን፣ ምንም የደረሰብን ነገር የለም ብለውኝ እኔም አልቅሼ አምላኬን አመሰገንኩ። እግዚአብሔር ይመስገን። የወንቅ እሸቱ ቅዱስ ገብርኤል ጠብቋቸው ድምጻቸውን ሰምቼ መስከረም ላይ ከዛ ትምህርት ቤት፣ ሆስፒታል፣ ሁሉ ነገር እኛ አካባቢ የለም ወድሟል። እና ወንድሜ ደግሞ ሌላ ከተማ ነበር ሄዶ የሚማረው። ከዛ እሺ ትምህርቴን ካልተማርኩ ምንድን ነው የምሆነው አለኝ። እሺ በቃ ሌላ ቦታ ጠይቅና ቤት ተከራይተህ ትማራለህ አልኩት። ከዛ ሌላ ቦታ ሄዶ አሁን ቤት ተከራይቶ እየተማረ ይገኛል። እህቴም ቤት አዲስ አበባ ሰው ቤት ነበር የምትሰራው እና ቤት የምትሰራበት ቤት የሆነ የማይመች ሰዎቹ ጥሩ እንትን የላቸውም። ስለዚህ አምላኬ ሆይ የወንቅ እሸቱ ቅዱስ ገብርኤል ቤተሰቦችን እዛ እሳት ውስጥ እዛ መከራ እዛ ፈተና ውስጥ አውጥተህልኛል። አሁን ደግሞ እህቴን ማውጣት ያቅትሃል? ክብርህን እመሰክራለሁ። እህቴን አውጣልኝ አልኩት። እህቴንም አውጥቶ አሁን መንገድ ዝግ ነው ምናምን ሲባል ራሱ እሷ እንዴት ብላ ሂዳ እንዴት አባይ በረሃን ሁሉ ተሻግራ በጎጃም አድርጋ ዙራ ቤተሰቦቿ ትገኝልኛለች። እግዚአብሔር ይመስገን። ከዛ አልፎ ደግሞ ወንድሜም አሁን እየተማረ ይገኛል። እግዚአብሔርን አመስግኑልኝ፣ የወንቅ እሸቱ ቅዱስ ገብርኤልን ብላችሁ አመስግኑልኝ። እመቤቴ ድንግል ማርያም ያደረገችልኝ ተአምር ይህ ነው። የወንቅ እሸቱ ቅዱስ ገብርኤል የአባታችን እንባና ጸሎት ያደረገልኝ ተአምር ይሄ ነው። አሁን ሁለተኛ እንደገና ደግሞ እህቴም እዛ ሄዳ እሷ የሄደችው ጥቅምት 13 መሰለኝ፣ ጥቅምት 13 ሄደች። አልሄድም ብላይ በስንት መከራ ነው የሄደችው። ከዛ ወንድሜ ጋር ከሄደች በኋላ ከወንድሜ ጋር አብራ እሱ ከተከራየበት ቤት ሄዳ ትምህርቷ እንድትማር ነበር የፈለጉት። ከምትቀመጥ አይ አንመዘግብሽም፣ አሁን በጦርነቱ ብዙ ሕዝብ እየመጣ ስለሆነ መሸኛም መስጠት አይችሉም። ትምህርቷን ካቋረጠች ቆየች አንድ 3-4 አመት እና ስለዚህ መሸኛም የለሽም፣ መሸኛ ደግሞ እንዳታወጣ ትምህርት ቤቱ ፈርሷል፣ ምንም መረጃ የለም። ከዛ የለሽም ስትባል ግድ የለሽም እህቴ የዘንድሮን ተረጋጊ፣ አገርም ሰላም ይሁን ተረጋጊ አልኳት። እሷም ተረጋግታ ከዛ ወንቅሸት ሂዱ ብዬ አልኳቸው የጥምቀት ሰሞን ስላቸው ወንድሜም ባቢ በቃ ሀንዬ አሁን ትምህርት ስለሚዘጋ የተወሰነ ጊዜ እረፍት ስላለኝ ፈተና ተፈትኜ በ22 ጥር 22 ፈተና ጨርሳለሁኝ ከዛ እንሄዳለን አለኝ። ከዛ ፈተናውን ጨረሰ። ከዛ ቅዳሜ ደወልኩኝ። ጥር 20 ነው እኔ የደወልኩት ቤት ውስጥ እናቴንም አባቴንም አገኘው። አባቴም እንዴ ልጅ ቦታውን እኮ አናውቀውም እነኚህ ልጆች ናቸው እንዴት ይሄዳሉ ይፈራሉ ሲለኝ ግድ የለም ቅዱስ ገብርኤል አለ እሱ መንገዱን ይመራቸዋል አባቴ ምንም ያስፈራ ነገር የለም አልኩኝ። እናቴንም ስላት እሺ ልጄ አንቺን ደስ ይበልሽ ስንቅና አዘጋጅና እንሄዳለን አለችኝ። ከዛ እሺ ብዬ እኔ እናቴ ትሄዳለች ብዬ አልጠበቅኩም ነበረ። ግን የወንቅ እሸቱ ቅዱስ ገብርኤል ስራ ነው እና እናቴም እህቴም ወንድሜም ጥር 23 ቦታውን ረግጠው ሰኞ ዕለት ስልክ ደወሉልኝ። ይሄው ልጄ ገብተናል ደርሰናል አለችኝ። እናቴም ወንድሜም ነገረኝ። ከዛ የቅዱስ መርቆሬዎስ ዕለት በ23 ሮብ ወንድሜ ደወለልኝ በኢሞ ወንቅ እሸቱ ነው። ከዛ ፎቶውን አንስተው ቤተክርስቲያን ውስጥ አላምንህም ከአንስተ ካላከልኝ ወንቅ እሸትን ስለው አይሰዲቱን ማርያምና ወንቅ እሸት ቅዱስ ገብርኤልን አንስቶ ፎቶውን ላከልኝ። ከዛ በጣም ተደሰትኩኝ። ጧት ነበረ የደወለልኝ ሮብ ዕለት እና ጧት ደወለልኝ ነገረኝ። እኔ ተጠብዬ ወጥቻለሁ። አሁን እነሱ እዛ ለብቻ ከሴቶቹ ናቸውና ገና አልወጡም አገናኘኝ ስለው ከዛ እንደዛ አለኝ። ሮብ ዕለት ሁለተኛ ቀናችን ነው። ሰኞ ነው የገባነው፣ ማክሰኞ ነው የጀመርነው ጸበሉን አለኝ እና ሰኞ እንመለሳለን ብሎ አለኝ። እግዚአብሔር ይመስገን እኔ ምንም ሳይገባኝ በኃጢአተኛ አንደበቴ ዝቅ ብዬ የለመንኩት አምላኬ እንድደሰት አድርጎ የወንቅ እሸቱ ቅዱስ ገብርኤል ከዛ ሁሉ ፈተና ከዛ ሁሉ መከራ ወጥተው ቤተሰቦች የቃል ኪዳኑን ቦታ የቃል ኪዳኑን ምድር ወንቅ እሸት ቅዱስ ገብርኤልን ቦታውን ለመርገጥ በቅተዋል። ቤተሰቦቼ፣ እናቴ፣ ወንድሜ፣ እህቴ
የወንቅሸቱ ቅዱስ ገብርኤል ያደረገልኝ ተአምር ይህ ነው። አምላክ ዮሐንስ አምላክ ቅዱስ ገብርኤል ብዬ ጠርቼ አላፈርኩም። እግዚአብሔር ይመስገን። አባታችን እንባ ጸሎት ያደረገልኝ ተአምር ይህ ነው። ከብዙ በጥቂቱ እግዚአብሔርን እልል ብላችሁ አመስግኑልኝ። የተደረገልኝ ከብዙ በጥቂቱ ይህን ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
በስመ ስላሴ በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ቦጋለች አባቦ፣ የክርስትና ስሜ ሀና ወልደ ጊዮርጊስ፣ ተወልጄ ያደግኩት ሰሜን ሸዋ፣ አሁን የምኖረው በስደት ዓለም ዱባይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ተራዳኢነት በአባታችን በበረሃው መናኝ እንባና ጸሎት የተደረገልኝ ከብዙ ጥቂቱ እንዲህ ስል መሰክራለሁ። እኔ ትጋት ማህበር ከመግባቴ በፊት እጄን ሁለቱንም እጄን በጣም ይበላኝ ያሳክከኝ ነበረ። ውስጥ ውስጡ ሁሉ የጣቴና የጣቴ ውስጥ ይላጣል። ፋርማሲም ሄጃለሁ። መድኃኒት ነው የታዘዘልኝ። ውሃ ሁሉ እንዳላቀጥ ስራ የምሰራው በጓንት ነበረና በጣም ይበላኛል፣ ያሳክኛል፣ ይላጣል። ከመላጡ የተነሳ ወደ ውስጥ ይገባል፣ ወደ መዳፌ ማለት ነው። በጣም እሽቆጠቆጥ ነበረ። በቃ እንደዚህ እጅ ራሱ ሰው ሰላምታ ለማለት በጣም እፍረታማ ነገር ይኖረ የነበረው ማለት ነው። ሴትዮ አይተው መድኃኒት ገዝታልኛል። የመድኃኒቱ ስጠቀም ይጠፋልኛል ማለት ነው። መድኃኒቱ ሲያልቅ አሁንም መልሶ ይነሳብኛል። በጣም እስቆጠቆጥ ነበር። ግን አሁን እግዚአብሔር ይመስገን ትጋት ማህበር በመግባት ብቻ ከእጄ ላይ ሙልጭ ብሎ ጠፍቶልኛል። ምንም ነገር እንደ ልቤ እቀጥባለሁ፣ እንደ ልቤ የፈለኩትን ሳሙናዎችን እጠቀማለሁ። ፊት ግን ማንኛውንም ሳሙናዎች አልጠቀምም ነበረ በዛ የተነሳ ማለት ነው። አሁን ግን እግዚአብሔር ይመስገን የፈለገኝ ሳሙና እጠቀማለሁ። የፈለገኝ ዕቃ ታጥብ ብውል ባድር እጄ ምንም ነገር አይላጥምም፣ አይበላኝም፣ አያሳክከኝም። ለእኔ ድረሰ ሰላም ቅዱስ ገብርኤል ለሁላችሁም ይድረስላችሁ። እግዚአብሔር ብላችሁ አመስግኑልኝ። አባታችንን ገዳማችንን እግዚአብሔር አምላክ ይቆጣጠርልን። አባታችንን ሺህ ዓመት ያኑርልን። ወስብሐት ለእግዚአብሔር ወለመስቀሉ ክቡር አሜን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ኪሮስ እባላለሁ። የክርስትና ስሜ ጸጋ ኪሮስ። አሁን ያለሁትን በስደት ዓለም ሳውዲ አረብ። አሁን የምመሰክረው ለወንድሜ ነው። በእግዚአብሔር ቸርነት በእመቤታችን ቅድስት ድንግል ማርያም አማላጅነት በቅዱሳን መላእክት ተራዳኢነት በአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት በትናንትናው ዕለት የተደረገልኝን እንዲህ ስል እመሰክራለሁ። የምመሰክረው ለወንድሜ ነው። ወንድሜን ተመቶ እግሩ ሁለት እግሩ ተመቶ ሆስፒታል ነበረ፣ ዳየር የሚባል ሆስፒታል ማለት ነው። ሕክምናውን ጨርሶ ለመውጣት ሐኪሙ ላስወጣው ተስማምተው ብሩን ጨርሰው በአርብ ዕለት አስወጣለሁ ብሎ ጨርሰ ነበር። ከዛ በኋላ ሰውየው ብሩንን እጄ ላይ cash ካልከፈልከኝ አላወጣህም ብሎት እስር ቤት እንዲገባ ተደርጎ ነበር። ከዛ እኔን ደውዬ ምን አለህ ሲለው በቃ እምቢ ብሎኛል፣ ምንም ማድረግ አልችልም፣ እስከ ላስር እየጠበቅኩ ነው አለኝ። እኔን አልተንበረከኩም። የወንቅሸቱ ቅዱስ ገብርኤል የስደተኞች ተስፋ ወንድሜን በእስር ቤት እንዳይሰቃይ ወጥቶ እንኳን እንዲታከም አንተ ድረስለት፣ ልቡንን አራራለት ብዬ በመጸለይ በመናገር ብቻ ሰውየውን ችግር የለም ነገ ትከፍለኛለህ እና ና እቤት እደር ብሎ ሰውየው ይዞት ወጥተዋል። እና ለእኔ የተደረገልኝ ለሁላችሁ ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አዳነች አሻግሬ፣ የክርስትና ስሜ እህተ ገብርኤል፣ ተወልጄ ያደግኩበት ሀገሬ መቂ ኦሮሚያ ክልል፣ አሁን የምገኝበት ስደት ዓለም ዱባይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በጻድቃን ሰማዕታት ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። በ2008 ዓመተ ምህረት ከባለቤቴ ጋራ ተለያይተን ነበረ። ተለያይተን ካደ። ልጆችም ሶስት ልጆች አሉን። ልጆቹንም አረዳም አላቅም ብሎ ካደ። እኔም በቃ ከእሱ ጋር ልጨቃጨቅም ብዬ እኔም በስደት ዓለም ቀጥልኩኝ። ልጆቼን ማሳደግ ጀመርኩኝ። ልጆቼን እያሳደግኩኝ ከ2008 እስከ አሁን ሰዓት ድረስ ለብቻዬ እያሳደግኩ እያስተማርኩኝ ቆየሁ። ከዛም በኋላ እየሰራሁኝ እያለ ትጋት ማህበር ጓደኛዬ አለች።
እንደዚህ አይነት ትጋት ማህበር ብትገቢስ? አባታችን አባ ዮሐንስ ተስፋ ማርያምን እከታተል ነበረ፣ በውጭ ሆኜ ማለት ነው። በዩቱብም በፌስቡክም በሁሉም ሳገኝ እከታተል ነበረ። ስብከት እንትን ፈውስ ፕሮግራም በጣም እከታተላለሁ እና ሁሌም ምኞቴ ነበረ። ከዛ ጓደኛዬ ብትገቢስ ምናምን ስትለኝ እባክሽ ካወቅሽ አስገብኝ አልኳት። እሺ ብላ ወዲያው አስገባችኝ። አሁን ስድስተኛ ወሬ ነው። በ6 ወር ውስጥ መጥቶ መሬቱን ለልጆቼ፣ አባቴ ለእኔ ያወረሰኝን እኔ ደግሞ ለልጆቼ አውርሳቸዋለሁ እና ሰው ካለ በሰው ላይ ልስጥሽ አለኝ ማለት ነው። ከዛ አይ እኔ ሰው ሳይሆን ፍርድ ቤት በፍርድ ቤት ነው፣ በፍርድ ቤት አስረክባቸው ለልጆች ብዬ አልኩት። ደስተኛ ሆኖ እሺ አለ። እግዚአብሔር የተመሰገነ ይሁን። ለእኔ ደረሰ፣ ለሁላችሁም ይድረስልኝ። የወንቅ እሸቱን ቅዱስ ገብርኤል እልል ብላችሁ አመስግኑልኝ። አባታችን አባ ዮሐንስ ተስፋ ማርያምን እግዚአብሔር ይጠብቅልን፣ እድሜያቸውን ያርዝምልን፣ እድሜ ጤና ይስጥልን። ገዳማችንን እግዚአብሔር ይጠብቅልን፣ በቤቱ ያጽናን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ገነት፣ ስሜ ገነት ሽበሺ፣ ተወልጄ ያደግኩት አርሲ ሰላህ፣ አሁን ያለሁት ዱባይ። በወንቅ እሸቱ በቅዱስ ገብርኤል እና በአባታችን በአባ ዮሐንስ ተስፋ ማርያም በእንባና በጸሎቱ የተደረገልኝ ወደ ትጋት ከገባን ወዲህ ከበፊቱ ብዙ ትግል ነበረ። ብዙ ይተጋገለኝ ነበረ። ሰርቼ ምንም የለኝም ነበረ። በትዳር ዙሪያም ብዙ ትግል ነበረ። አሁን ግን ወደ ትጋት ከገባ ወዲህ እግዚአብሔር የተመሰገነ ይሁን። ትዳሬንም ይዣለሁ። በወንቅ እሸቱ ቅዱስ ገብርኤል ትዳሬንም ይዣለሁ። ደግሞ ያው እሱ የተመሰገነ ይሁን። መሬትም ገዝቻለሁ። ወደ ትጋት ከገባ ወዲህ አሁን መሬትም ገዝቻለሁ። እግዚአብሔር የተመሰገነ ይሁን። የወንቅ እሸቱ ቅዱስ ገብርኤል ምስጋና ለሱ ይሁን። አብዝቶ አብዝቶ ምስጋና ለሱ ይሁን። ለአባታችን እድሜና ጤና ይስጥልን፣ ሺህ ዓመት ያኑርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የፀሐይ መውጫ ምስራቅ ነሽ፣ ባችን አለች አሁኗ ላጣፍጭልን ጨው ነሽ። ማርያም ፈጥነሽ ድረሽ እሰግድ ለኪ።
ማርያም ፈጥነሽ ድረሺ እሰግድ ለኪ።
የሰማይ አምላክ እግዚአብሔር በቃሉ ዓለምን ያጸና ዓለም ታስበሽ ነበር በሕያው አምላክ ልቡና። ማርያም ወለተ